ቢስሚላህ አልሐምዱሊላህ ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ተመልካቾቻችን፣ ታላቁ እንግዳችን ስለሆነው ስለ ረመዳን እያወራን ነው። የረመዳን ቀናቶቻችንን እንዴት እያሳለፍን ነው የሚለውን እያየን ነው የምንገኘው። በዛሬው ክፍላችን ደግሞ የረመዳን የመጨረሻዎቹ 10 ቀናት ወይም አሽረል አዋኺር ተብለው የሚጠሩትን ቀናት ወይም ሌሊቶች በምን አይነት መልኩ ነው የምናሳልፈው የሚለውን ለማየት እንሞክራለን። አልአሽረል አዋኺር ተብለው የሚጠሩት ቀናት ምን አይነት ቀናት ናቸው? ከሌሎች ቀናት ለየት የሚያደርጋቸው ነገር ምንድን ነው የሚለውን ነጥብ ብናነሳ ጥሩ ይመስለኛል እንደ ጅማሬ።
ብስሚላህ ራህማን ራሂም። ምናልባት የረመዳን 10ቱ ቀናቶች ውስጥ መሆን ሁለት የተለያየ አይነት ስሜት ይፈጥራል። በአንድ በኩል በጣም ብዙ የተሻለ ፈድሎች ያሉበት፣ ብዙ ደስ ደስ የሚሉ ነገሮች ያሉበትን የምናገኝበት ስለሆነ መግባቱ በጣም የሚያስደስት ነገር ነው። በሌላ በኩል ደግሞ ይህንን ሁሉ ነገር ያገኘንበት ወር ወደ ማለቁ ወደ መገባደዱ መሄዱ በራሱ የሚያስከፋ ስሜት የሚፈጥርበት ቀን ነው። እነዚህ 10ቱ ቀናት አላህ ዘንድ በጣም የተወደዱ ቀናቶች፣ የተከበሩ ቀናቶች። ረመዳን ውስጥ ቁርአን ወረደ ብለናል እና አሸረል አኺር ላይ ደግሞ በትክክል በቀኑ የወረደበትን ቀን የምናገኝበት፣ ለይለቱል ቀድር ውስጥ ያለበት ምንለው በጣም ብዙ እንትኖች ያሉበት የመጨረሻዎቹ ለረመዳን ሊያልቅ የቀሩት የመጨረሻዎቹ 10 ቀናቶች ናቸው። በውስጣቸው በጣም ብዙ ፈድል ያለበት ማለት ነው።
ቁርአን የወረደበት የሚለው በራሱ ትልቅ ደረጃ እንዳላቸው ያሳያል አይደለ? ረመዳንን special ካደረጉት ነገሮች መካከል ብለን ያነሳነው ቁርአን የወረደበት ነው። ቁርአን ደግሞ ከረመዳን ውስጥ ደግሞ የወረደው ደግሞ በእነዚህ 10 ሌሊቶች ላይ ነው ሲባል ደግሞ የበለጠ ለነዚህ ሌሊቶች ደረጃም ይሰጣል። ለይለቱል ቀድር ደግሞ በደንብ እናነሳዋለን። ምን ማለት ነው እቺ ሌሊት ማለት ምን ማለት ናት የሚለውን value ዋን ደረጃዋን እናያለን። ግን እቺ ሌሊት ደግሞ እቺ ሌሊት ያለችባቸው 10 ቀናት ናቸው ስንል ደግሞ ያም ትልቅ ግዝፈትን የሚሰጠው ነገር ነው። የረመዳኑ የመጨረሻ ናቸው የሚለው ደግሞ በራሱ ትልቅ ደረጃ የሚሰጥ ነው አይደል? የረመዳን ጉዟችን የሚያበቃበት፣ ስንቃችንን የምናስርበት ወቅት ነው ማለት ነው።
ምናልባት ያልጨመርናቸው ነገሮች የተውናቸው ነገሮች ካሉ በፍጥነት የምንሰበስብበት፣ ወደ ህይወታችን የምናመጣበት፣
በደንብ ወደ ራሳችን መለስ ብለን ለቀጣዩ ጉዟችን የሚበቃንን ያህል ይዘናል የሚለውን ጥያቄ የምንጠይቅባቸው ቀናቶች ናቸው፣ ሌሊቶች ናቸው እነዚህ 10 ቀናት። ረሱል ሰለላሁ ዐለይሂ ወሰለም እንዴት ያሳልፉ ነበር እነዚህ አልዐሽር አልአዋኺር ተብለው የሚጠቀሱትን የመጨረሻውን የረመዳን ክፍል ስንል አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ምን ትላለች? ካነ የጅተሂዱ ፊል ዐሽር አልአዋኺር ማ ላ የጅተሂዱ ፊ ገይሪሂ ትላለች። በዐሽር አልአዋኺር ሌሊቶችና ቀናት ላይ ከሌሎች ከረመዳኑ ክፍል ላይ ከሚታገሉት በላይ በእነዚህ ሌሊቶች ላይ ደግሞ የበለጠ ይታገሉ ነበር ትላለች። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከረመዳን ውጪ በምን ያህል ትጋት ነው ዒባዳን የሚያደርጉት ስንል በጣም ግልጽ የሆነ ነገር ነው። ረመዳን ውስጥ ደግሞ የበለጠ ነው ሲባል ደግሞ እንዴት ነው የሚበልጠው? ከረመዳን ቀናት ደግሞ አሽረል አዋኺር ላይ የበለጠ ነው ማለት ከሌላ ጊዜ ምንም የማይወዳደር ነው ስትለን ደግሞ እናታችን አይሻ ምን ያህል ዒባዳ ያደርጉ ነበር ማለት ነው የሚለውን እናይበታለን። እና የኛን ዒባዳ ከዛ ጋር compare ማድረግ መቻል አለብን። በሌላ ሐዲስ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልዐሽር አልአዋኺር ሸደ ሚእዘረሁ ትላለች። ሽርጣቸውን ያስራሉ፣ ወገባቸውን ያስራሉ። ይሄ እንትን ነው like አዎ በቃ የተነሳሽነታቸውን ለማሳየት፣ ሞራላቸውን ለማሳየት፣ ጥንካሬያቸውን ለማሳየት። ወአሕያ ለይለሁ ሌሊታቸውን ደግሞ ሀይ ያደርጋሉ፣ ሌሊቱን ህያው ያደርጉ ነበረ። ወአይቀዘ አህለህ ለቤተሰቦቻቸውን ደግሞ ይቀሰቅሱ ነበረ ትላለች። እና እነዚህ እርስ ራሳቸውን የቻሉ ትርጉም ያላቸው ነገሮች ናቸው። በመጀመሪያ ወገብን ማሰር ማለት ምን ማለት ነው? ቅድም ወዳለው ነገር ይመለሳል። ረመዳናችን እያለቀ ነው፣ ምን ይዣለሁ ከረመዳን የምንልበት ጊዜ ነው ማለት ነው። ቆም ብለን እስካሁን ባለፉት 20 ቀናት ምን አለኝ፣ እንደ ዛድ እንደ ስንቅ ከረመዳን የቋጠርኩት ነገር ምን ያህል ነው የሚለውን ነገር መዝነን፣ okay፣ ስለዚህ በቀሩኝ 10 ቀናት ምን ያህል ነው የሚቀረኝ የሚለውን የምንወስንበት፣ የምናይበት፣ በደንብ አድርገን የምንነሳሳበት የሆነ ጊዜ ነው። ወአሕያ ለይለሁ የሚለው ደግሞ ራሱን የቻለ የሆነ ነገር ነው አይደል? እዚህ ጋር ሌሊቱን መስገድ አይደለም ያለችው። ሌሊቱን ይሰግዱ ነበር፣ ሌሊቱን አይደለም፣ ሌሊቱን ሀይ ያደርጉ ነበር ነው ያለችው። በጣም የሚገርም አገላለጽ ነው። ሌሊቱን ህያው ያደርጉት ነበረ። ሌላ ጊዜ ከሚያሳልፏቸው ሌሊቶች በጣም የተለየ ነው ማለት ነው። ሙሉ ሌሊቱ በዒባዳ ህያው የሆነ ሌሊት ነበር የሚያሳልፉት ማለት ነው። እና ከሌሊቱ የተወሰነውን ክፍል አይደለም የሚቀመጡት፣ ሙሉ ሌሊት ነበር የሚቀመጡት። ለእንቅልፍ የሚሰጡት ጊዜ አልነበራቸውም ማለት ነው። እና በመስገድ፣ በመቅራት፣ ዚክር በማድረግ፣ አላህን ስም በማውሳት በተለያዩ ዒባዳዎች ሌሊቱን ህያው አድርገው ያሳልፉ ነበር የሚለውን ነገር እናይበታለን። ወአይቀዘ አህለሁ የሚለው ደግሞ ራሱን የቻለ ሌላ ትርጉም፣ ሌላ ኃላፊነት ይሰጠናል። እኛ ስለ ራሳችን ብቻ አይደለም መጨነቅ ያለብን ማለት ነው። አሸረል አዋኺር ላይ ቤተሰቦቻችን በምን አይነት መልኩ ነው እያሳለፉ ያሉት? ስለዚህ ስንነሳ ሌሊት ቤተሰቦቻችንን መቀስቀስ፣ ተነሱ ዒባዳ አድርጉ ማለት መቻል አለብን ማለት ነው። ሶስተኛው ኃላፊነታችን ይሄ ነው። ሙሉ family ው ወደ ዒባዳ አተኩሮ፣ ወደ ዒባዳ ዞሮ የረመዳን የመጨረሻዎቹን ቀናት በጋራ ስንቅ መሰነቅ መቻል ያለበት ጊዜ ነው ማለት ነው።
ከዛ በተጨማሪ ለይለቱል ቀድር በውስጡ ያለበት ነው ስንል ምን ማለታችን ነው? አሸረል አኺር ላይ የምናገኘው ወይም እቺን ቀናቶችን የመጨረሻዎችን የረመዳን 10 ቀናቶች ውስጥ ይበልጥ ከፍ እንድትል ያደረጋት ነገር በውስጧ ለይለቱል ቀድር መገኘቱ ነው ብለናል። ምን እሱን በደንብ ለይለቱል ቀድር ምንድን ነው የሚለው ነገር በደንብ እንመለስበታለን ወደ በኋላ ፈቢኢዝኒላሂል ከሪም። ከዛ ውጪ ግን ስናየው ለይለቱል ቀድር በጣም በብዙ የምንሰራቸው ስራዎች ማለት በጣም በብዙ እጥፍ የሚባዙበት፣ ሌሊቷ በራሱ ኸይሩ ሚን አልፊ ሸህር የተባለላት፣ በጣም በብዛቷ ማለት ይሄ ነው ብለን ልንገልጸው በማንችል ሁኔታ የተሻለ አጅር፣ የተሻለ ምንዳ፣ የተሻለ መረጋጋትና ሰላም እንደምትሆን አላህ ቃል የገባበት፣ መላእክቶች ወደ ምድር የሚወርዱበት፣ ጅብሪል ዓለይሂ ሰላምን ጨምሮ መላእክቶች ወደ ምድር የሚወርዱበት፣ እኛን የሚያካብቡበት፣ ከእኛ ጋር ዒባዳቸውን የሚፈጽሙበት፣ የምታምር፣ የተረጋጋች፣ ደስ የምትል፣ ይበልጥ ቀልባችንን ህያው ለማድረግ ደስ የሚሉ ነገሮችን የምንሰንቅባት እድለኝነት ነው የሆነች ወርቃማ የሆነ እድል እዚህ አሸረል አኺር ውስጥ አለ ማለት ነው። እንድንጓጓ የሚያደርገን እንደ ነቢያችን ዓለይሂ ሰላቱ ወሰላም ወገባችንን ጠበቅ አድርገን ወደ ኢባዳ እንትን እንድንል፣ እንድንዘነበል፣ በደንብ ትኩረታችንን ለመሰብሰብ የሚያጓጉ ነገሮች የተቀመጡበት ነው። በጣም የሚያጓጓ ነገር አለ ማለት ነው። በትክክል ደግሞ አናውቀውም የትኛውን ቀን እንደሆነ። ሁሉንም ቀን ላይ ያህንን ለማግኘት ተመሳሳይ የሆነ ነገር በማድረግ እንዴት ህያው ሊሆን እንደሚችል ማሰብ በጣም እንትን ነው፣ ቀላል የሆነ ነገር ነው። እና ፈድሉን የምናገኝበት የለይለቱል ቀድርን ፈድል የበለጠ ወደ ዒባዳ እንድንጓጓ የሚያደርገን ነገር ያለበት ቀናቶች ከፊታችን ይጠብቁናል ማለት ነው።
ስለ ለይለቱል ቀድር ደግሞ እናውራ። እቺ ሌሊት ለይለቱል ቀድር ተብሎ ብሎ አላህ ሱብሓነሁ ወተዓላ ስም የሰጣት ሌሊት ምንድን ናት የሚለውን ስናይ አላህ ሱብሓነሁ ወተዓላ ስለዚህ ሌሊት የሚያወራበት ቁርአን አውርዷል አይደል? بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا أنزلناه في ليلة القدر ይላል አላህ። ቁርአንን በዚች በሌይለቱል ቀድር በመወሰኛዋ ሌሊት አወረድነው ይላል። ሌይለቱል ቀድር ከዚህ የምንወስደው ምንድነው? እቺ ሌሊት ቁርአን የወረደባት ሌሊት ነች ማለት ነው። ረመዳን ላይ ቁርአን ወርዷል ብለን ነበር generally። ከዛ ደግሞ አሸረል አዋኺር ውስጥ ነው የወረደው ብለናል። ከአሸረል አዋኺር ደግሞ ቁርአን መውረድ የጀመረባት ሌሊት ደግሞ እቺ ሌይለቱል ቀድር ነች ማለት ነው። ስለዚህ ትልቅ value ያላት ሌሊት ነች ማለት ነው። ከፈዳኢሎቿ መካከል አንደኛው ቁርአን የወረደበት ሌሊት መሆኗ ነው። إنا أنزلناه في ليلة القدر وما أدراك ما ليلة القدر ይላል። አላህ የዚች ሌሊት value ለማሳየት ረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። ስለዚች ሌሊት ምን አሳወቀ? አላህ አዲስ ነገር ሊነግረን ስለሆነ ማለት ነው። ስለዚች ሌሊት ደረጃ ሊነግረን ስለሆነ ليلة القدر خير من ألف شهر፣ ከ1000 ወራት የተሻለች የበለጠች የሆነች ሌሊት ነች። በአመታት ስንቀይረው 83 ዓመታት ከ4 ወር ነው የሚሆነው። ከ83 ዓመታትና ከ4 ወር በላይ የሆነች ዒባዳ ናት። ዑለሞች አላህ ሱብሓነሁ ወተዓላ እኛ የሰው ልጆች የቁጥር ነገር ስለሚገባን በቁጥር የተቀመጠ ነገር ለእኛ ለአቅላችን more ቅርብ ስለሆነ ነው በዚህ መልኩ የገለጸልን እንጂ በእነዚህ ትገደባለች ማለት አይደለም ይላሉ። በጣም ከዚህ የላቀ ደረጃ ነው ያላት። አላህም خير من ألف شهر ነው ያለው። ኸይር የሚለው ቃል አለ። በምን ያህል ነው የምትበልጠው ከ1000 ወራት የሚለውን አልገለጸም። ከ1000 ወራት የበለጠች ነች ያለው ግዝፈቷን እንድንረዳ ብቻ ነው። እና ምን ያህል ትልቅ የሆነ ደረጃ የተሰጣት ሌሊት ነች የሚለውን እናያለን። አንድ ሌሊት ነች። በዛች ሌሊት የምንሰራው ዒባዳ የ83 ዓመትና 4 ወር በላይ የተደረገ ዒባዳ ከዛ በላይ የሆነ ደረጃ የሚያስገኝልን ይሆናል ማለት ነው። እና እድሜያችን ላይ ምን ያህል አላህ ሱብሓነሁ ወተዓላ አመፀናል፣ ምን ያህል እሱን ወንጅለናል አይደል? እድሜያችን 83 ዓመት ከሆነ የተጻፈልን እድሜ በዛ ሁሉ እድሜያችን የምንሰራው ብዙ ወንጀል አለ። በዒባዳ ልናሳልፈው የምንችለው ምን ያህል ነው? ደግሞ አላህ በተቀበለው ዒባዳ አይደል? በረመዳን ውስጥ የሆነ እችኛዋ ሌሊት ግን special የሚያደርጋት ያንን እድሜ የባከነ እድሜያችንን የምናካክሰው ረመዳን ውስጥ ባሉ ቀናት ነው። በረመዳን ውስጥ በምትገኝ ሌሊት ያንን ማካካስ መቻል ትልቅ የሆነ ኒዕማ ይሆናል ማለት ነው። ትልቅ የሆነ ጸጋ ይሆናል። እቺን ሌሊት አግኝተናት በዒባዳ አሳልፈናት አላህ ከተቀበለን አንድን ለይለቱል ቀድር ማግኘት መቻል በራሱ ምን ያህል ግዙፍ የሆነ ነገር እንደሆነ እናይበታለን ማለት ነው። ብዙ ረመዳኖችን አላህ ወፍቆን ደግሞ ብዙ ለይለቱል ቀድሮችን ካገኘን ደግሞ በዛው ልክ ምን ያህል፣ ስለዚህ እኔ እንደ እድል ነው የማየው። ማለት እኛ በብዙ ወንጀሎቻችን ምክንያት በራሳችን ድክመት ምክንያት እድሜያችንን አላህን በማመፅ የበለጠውን ጊዜያችንን አላህን በመወንጀል አሳልፈነዋል። ቺን ሌሊት ደግሞ አላህ የሰጠን እንደ ማካካሻ ይመስለኛል። ወደ አላህ ስንመለስ ስንጸጸት፣ okay እድሜያችንን መመለስ ስለማንችል ያንን እድሜያችንን የምናካክስበት መንገድ ትልቅ የሆነ መንገድ ነው አላህ የዘረጋልንና ያ አንድ ደረጃዋ ነው። በዛ ብቻ አላበቃም። አላህ ተነዘሉል መላኢከቱ ወሩሑ ፊሃ ይላል። በዚች ሌሊት መላእክት ይወርዳሉ። ወሩሑ ፊሃ፣ ሩህ ብሎ ደግሞ ጅብሪልን ለብቻ ይለየዋል። بإذن ربهم من كل أمر ይላል። በጌታ ትእዛዝ፣ በጌታቸው ትእዛዝ መላእክት ይወርዳሉ ወደኛና ያ በራሱ ደግሞ ትልቅ ደረጃን ይሰጣታል ማለት ነው። ለዚች ሌሊት መላእክት ወደ ምድር ወርደው ከኛ እኛ ዒባዳ ስናደርግ መላእክት ባሉበት ነው የሚሆነው ማለት ነው። ጅብሪል ባለበት ነው የሚሆነው። ያ ማለት በደንብ በጣም አላህ ስለወደደው ነው። አላህ በረካ ስላደረገባት ነው እቺ ሌሊት ላይ መላእክት የሚወርዱት። ከዛ ደግሞ سلام هي حتى مطلع الفجر ይላል። ሰላም ናት እስከ ጎህ እስኪቀድ ድረስ፣ እስከሚነጋ ድረስ ሰላም የሆነች ሌሊት ናት። በአላህ አገላለጽ ሰላም ናት ማለት ምን ማለት ነው? ሰላም የሆነች ሌሊት ነች። በእሷ ውስጥ ዒባዳ ያደረገ፣ በዚች ሌሊት አላህ የወደደው ሰው ሰላም ውስጥ ነው ያለው ማለት ነው። በዚች ሌሊት ጥሩ ነገር ላይ ያለ ሰው አላህ ሱብሓነሁ ወተዓላ ጋር ሰላም ይሆናል ማለት ነው። እና ይህ ሁሉ ደረጃ የተሰጣት አንድ ሌሊት ነች እቺ ሌሊቱል ቀድር። እና እሷን ማግኘት መቻል በዚህ አሽረል አኺር ውስጥ ደግሞ ምን ያህል ደረጃ ሊያስገኘን እንደሚችል መገመት ቀላል ይሆናል ማለት ነው።
ሌላው ለይለቱል ቀድርን ስናስብ አብሮ የሚነሳው ፈድል ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃመ ለይለተል ቀድሪ ኢማናን ወህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ምናልባት ያለፈው ወንጀሉ ሁሉ ይማርለታል እንዲህ ካደረገ ብለን ያነሳነው ብዙ ከዚህ በፊት ብዙ ያነሳናቸው ነገሮች አሉ። ኢማናን ወህቲሳበን ግን የምንመዝነው ነገር አይደለም፣ ማለት እርግጠኛ የምንሆንበት ነገር አይደለም እና ሌላ የተጨማሪ አጋጣሚ ነው። ወንጀላችንን ያለፈው ወንጀላችንን ለማስማር ሌላኛ ተጨማሪ አጋጣሚ ነው። ማለትም አምኖ አላህን አምኖ አጅር እንደሚሰጠው አስቦ አላህን ተሳስቦ ለይለተል ቀድርን ቆሞ ማሳለፍ ወይም ህያው ማድረግ ቀኑን ሌሊቱን በመስገድ፣ አላህን በማስታወስ፣ ቁርአን በመቅራት፣ ዱዓ በማድረግ ከአላህ ጋር በደንብ ተሳስሮ ያህንን ሌሊት ማሳለፍ ወይም ከዛ ሌሊት የተወሰነውን ክፍል ማሳለፍ ያለፈውን ወንጀልን በሙሉ የሚያስምር ሌላ አጋጣሚ ነው። ስለዚህ ምናልባት ወደ ረመዳን ወደ መጨረሻው ነው ያለው፣ አሸረል አኺር የመጨረሻዎቹ አስርቱ ቀናት መሆኑ፣ ስለዚህ ያለፈው ወንጀሉ ሁሉ ያስምርለታል የሚባሉት ነገሮች እያለቁ እያለቁ የመጡበት ሰዓት ነው። ምናልባት የመጨረሻዎቹ chance ሊሆን እንደሚችል አስበን በደንብ መትጋት እዚህ ላይ እንዲታሰብበት እንዲሰመርበት ይፈለጋል። ሌላው እዚህ ላይ የምናነሳው ነገር ብዙ ሪዋያዎች አሉ። መቼ ነው ለይለቱል ቀድር የሚለውን እርግጠኛ ሆነ የታወቀ ነገር እንደሌለ ይታወቃል። አብዛኛዎቹን ግን በዊትር ቀኖች በጎዶሎ ቀኖች እንድንጠብቀው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ እንዳለ ይነገራል እና 27ኛ እንደሆነ ይነገራል።
27ኛዋ ሌሊት ላይ ነው ይባላል።
በእርግጥ ሪዋያዎች አሉ። ነገር ግን በትክክል አለማወቃችን ሊያደርገን የሚገባው ሁሉንም ለይለቱል ቀድር ሊሆን ይችላል በሚል intention መጠበቅን ነው እንጂ ይሄኛው ነው ብለን ሌሎቹ ላይ መዘናጋት እንዳለብን ግን አያስይዝም። እርግጠኛ የምንሆንበት ነገር የለም። 27 ነው ብለን እርግጠኛ እንደሆነ 25 ነው ብሎ እርግጠኛ የሆነ ነገር የሆነ ደግሞ ሌላ ሪዋያ አለ። እንደገና ሌላ ማለት እርግጠኛ ሆነን የምንይዘው እንትን የምንለው በሌለበት ሁኔታ ላይ ጎዶሎ ጎዶሎቹ ላይ ብቻ ትኩረት ማድረግ አግባብ ነው ብለንም አናስብም።
አላህንም ሀያ አለማድረግ ይመስለኛል። ምክንያቱም የምንገዛው አላህን ነው፣ የምንገዛው ሌለቱል ቀድርን አይደለም። በየትኛውም ሌሊት የምናመልከው አላህን ነው። ከረመዳን ውጭ የምናመልከው አላህን ነው እና የሆነ ሌሊት ብቻ ጠብቀን በዛ ሌሊት ዒባዳ አድርገን ሌላውን ተኝተን ማሳለፍ፣ ሌላውን ወንጀል ስንሰራ መዋልና ማደር ምናልባት በጣም እኔ ወንጀልም ይመስለኛል። በጣም ከባድ ነው እና አላህንም አለመፍራት ነው ብዬ ነው ትርጉም የምሰጠው። ስለዚህ ሁሉም ሌሊቶች ላይ አላህ ሂክማ አለው አይደል? የደበቀበት ግልጽ አድርጎ ያልተናገረበት እኮ ሁሉም ሌሊቶች ላይ ወደ እሱ እንድንዞር ስለሚፈልግ ነው። አላህ ስለሚፈልገን ነው። እኛ ለምንድን ነው አላህን ማንፈልገው የሚለው ጥያቄ መነሳት አለበት። ስለዚህ ሁሉም ሌሊቶች ላይ የረመዳን ሁሉም ሌሊቶች ላይ especially ደግሞ የዓሸረ አዋኺር ሌሊቶች ላይ ዒባዳ በማድረግ አብዛኛውን ሌሊት በማሳለፍ ሌሊቱል ቀድር ስንፈልግ አላህም የሚገጥመን ይመስለኛል። ምክንያቱም አላህ በእኛ በለፋ ነው በትጋታችን የሚሸልመን ነገር ያ ሊሆን ስለሚችል ሁሉንም ሌሊት በዒባዳ ካሳለፍን እኮ በ confidence ሌሊቱል ቀድርን አግኝቻለሁ ብለን ለራሳችን መንገር እንችላለን። የሆነ የሆነ ሌሊት ብቻ ግን ቆጥሬ ከሆነ በዒባዳ ያደረኩት ላግኝ አላግኝ የማውቀው ነገር የለም። ስለዚህ ሁሉም ረመዳን ላይ አላህ ይጠብቀንና በጾም ነው በጾም ናቸው በጾም ባሳለፍናቸው ረመዳኖች እድሜያችንን ሙሉ ሌሊቱል ቀድር የሚባል ነገር አይተን ላናውቅ እንችላለን ማለት ነው። ሁሉንም የረመዳን ቀናትና ሌሊቶች ግን በዒባዳ ያሳለፈ ሰው ሁሉንም አመታት ላይ ሌለቱል ቀድርን የማግኘት እድል ገጥሞታል ማለት ነው። ስለዚህ ከአላህ የሚጠይቀው እንዲቀበለው ብቻ ነው ማለት ነው። ስለዚህ ያንንም chance ማግኘታችን የሚተሳሰረው ከጥረታችንና ከትጋታችን ጋር መሆኑን አስምረን መረዳት መቻል አለብን።
አመሰግናለሁ። መጨረሻ ላይ
እሺ፣ ሌላ አንድ ነጥብ ለመጨመር ያክል የመጨረሻዎቹ የረመዳን ቀናት ናቸው ብለናል። እነዚህ አስርቱ ቀናት ብዙ ጊዜ እንደ ግለሰብ እንደ ቤተሰብ busy የምንሆንበት ቀናትም ይሆናል። ምክንያቱም የዒድ መቃረብ አለ፣ ለዒድ እቃዎች shopping የምንወጣበት፣ የቤት ጽዳት ምናምን የምናደርግበት ምናምን ነውና completely ከረመዳን mood መውጣት ይሆንብኛል አንዳንድ ጊዜ። በቃ ረመዳን ልክ 20 ሲል ተዘጋ፣ ከዚህ በኋላ ያለው የዒድ ዝግጅት ነው። በቃ ረመዳን እኮ እያለቀ ነው፣ ወይኔ 7 ቀን እኮ ቀረው፣ ወይኔ 6 ቀን እኮ ቀረው እያለን እየቆጠርን ከረመዳን የመውጣት mindset ነው የሚኖረን እና ያ ደግሞ በጣም የተሳሳተ ነው። ምክንያቱም የረመዳኑ መጨረሻ አካባቢ ነው አሸረ ለአኺርም ያለው የተሻለ አጅር የሚገኘው፣ የተሻለ ረሱል ሰለላሁ ዐለይሂ ወሰለም የጠነከሩበት ወደ ዒባዳ የዞሩበት ላይ እኛ ከዒባዳ እያፈነገጥን እንመጣለን ማለት ነው። ስለዚህ ከቤት ውጪ የምንሆንበትን ከዒባዳ ውጪ የምንሆንበትን ነገር የቀረ ነገር ለምን አይቀርም አይደል? በተወሰነ ማለት በምንችለው ያህል ተጋግዘን ተከፋፍለን ከውጭ የሚገዛዛ ነገር ካለ አንድ ሰው ላይ ባይሆን ሁላችንም ተከፋፍለን የተወሰነ የተወሰነ ነገር ብንገዛ፣ አንዴ ወጥተን ብዙ ነገሮችን ገዛዝተን ብንመጣ፣ አንድ ቀን ሄጄ አስቤዛ ገዝቼ መምጣት፣ አንድ ቀን ሄጄ ምንጣፍ ገዝቼ መምጣት፣ አንድ ቀን ሄጄ የሆነ ልብስ ለልጆች ልብስ ለራሴ ልብስ መምጣት ሙሉ አሸረ ለአኺራችንን ማባከን ነው የሚሆነው። ስለዚህ አንድ ላይ ሰብሰብ አድርገን የምንገዛዛቸውን ነገሮች ፕሮግራም አድርገን ሰዓት በተቻለን አቅም save አድርገን ቆጥበን ወደ ቤታችን ተመልሰን ደግሞ ወደ ዒባዳ ዋናው target ኣችን ዒባዳ
ጋር ያለንን ነገር ላይ እያለቀ ነው። Almost ረመዳን እያለቀ ነው፣ ዒድ ደርሷል የሚል ሀሳብ አእምሯችን ውስጥ አለ ማለት ረመዳን አልቋል ማለት ነው።
ረመዳን እያለቀ ነው ከምንል ረመዳን እያለቀብኝ ነው ብለን term ኡን ራሱ ብናስተካክለው እያለቀብኝ ነው ምን ይዣለሁ የሚለው ነገር ቢያንገበግበን በጣም ለዒባዳም ለኛ ለምንሰንቀውም ነገር በጣም አስፈላጊ ነው።
ምክንያቱም ስንጀምር ፕሮግራማችንን ስንጀምር ያነሳናቸው ነገሮች አሉ። ከረመዳን በኋላ የሚጠብቀን ሁለት ህይወት አለ ብለናል። የሆነ ድርቅ ያጋጥመናል። ከዚያ በኋላ እንደዚህ አይነት ነገሮችን የማናገኝበት የሆነ ከዛ በኋላም ደግሞ ወይ next ረመዳን አናገኝ ይሆናል፣ ልንሞት እንችላለን በመሀል እና ሁለት የማናምናቸው ነገሮች ከፊታችን ይጠብቁናል እና ያህንን ክፉ የሚያስፈራንን ነገር ለማለፍ የምንሰንቅበት ነው ተባብለናል። Real ያህንን ነገር ሰንቅ ያለው ወይ በመሀል ብሞት ሌላ ረመዳን የማልናፍቅበት አይነት ነገር ነው ወይ እያሳለፍኩት የነበሩ ባለፉት ቀናቶች። ስለዚህ ይሄኛው የቀሩት የረመዳን ቀናቶች በጣም ካለፉት 20 ቀናቶች የተሻለ ያማረ መሆን መቻል አለባቸው።
ዒዳችንም የሚያምረው ደስ ብሎን የምንውለው ደስ የሚል ረመዳን ከጀርባ ሲኖረን ነው። ያሰብነውን ያህል ያቀድነውን ያህል ማግኘት ከቻልን ነውና ተመልካቾቻችንም ይህንን አደራ እንላለን። አሸረ ለአኺሮቻችን በዒባዳ በተቻለ አቅም ወደ አላህ በመቅጣጨት መሆን አለበት ማለፍ ያለባቸው። ውድ የተከበራችሁ ተመልካቾቻችን በዛሬው ክፍላችን ስለ ረመዳን አስርቱ ቀናት ለመዳሰስ ሞክረን ነበር። በቀጣዩ ክፍላችን ደግሞ የመጨረሻው ከረመዳን በኋላ ህይወታችን ምን መምሰል አለበት፣ ረመዳን ካበቃ በኋላ ከዒድ በኋላ የሚኖረን ቆይታ እንዴት ነው፣ ከረመዳናችን የሰነቅነውን ነገርስ በምን አይነት ወይ ነው ምንመዝነው የሚለውን ለመዳሰስ እንሞክራለን።
አብራችሁን ስለቆያችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።